ስለ አዲሱ የገቢ ግብር አዋጅ የሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት ምን አሉ? ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ታማኒ መረጃ ያገኙ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ዝቅተኛው ከግብር ነጻ የሚሆነው ደሞዝ 8324 እንዲሆን ቢጠየቅም የህዝብ ተወካዮች ምክር ቤት 2000 ብር አድርጎ ከወሰነ በኋላ ፓርላማው የወሰነውን ተቀብሎ እንደሚቀጥል አስታወቀ። የኮንፌዴሬሽኑ ፕሬዝዳንት አሁን ያለው መፍትሄ ዝቅተኛ ደሞዝ ወለል መወሰን መሆኑን ከሚዲያ ጋር በነበራቸው ቆይታ ወቅት አስረድቷል። ከመንግስት የተለያዩ ኃላፊዎች ጋር በረቂቅ አዋጁ ላይ ተደጋጋሚ ውይይት ማድረጋቸውን የሚናገሩት አቶ ካሳሁን ፎሎ ምክር ቤቱ ያሉበትን ሀሳብ ሳይቀበሉ ቀርቷል። በዚህ ውሳኔ ላይ አስተያየታቸውን በሚዲያ የተጠየቁት አቶ ካሳሁን አሁን ባለው ሁኔታ ፓርላማው የወሰነውን መቀበል ነው፣ ይህ ነው በእኛ በኩል ያለው በማለት ተናግረዋል። የህዝብ ተወካዮች ምክር ቤት ከ2 ሳምንት በፊት የቀረበውን የገቢ ግብር ረቂቅ አዋጅ ሐሙስ ሐምሌ 10 2017 ዓ.ም ከደሞዝ የሚቆረጠውን ታክስ በተመለከተ ማስተካከያ ሳይደረግበት አጽድቋል። ይህ አዋጅ ከግብር ነጻ የሚሆነን ደሞዝ ከነበረበት 600 ብር ወደ 2000 ብር ከፍ አድርጓል። በአገሪቱ ከፍተኛ የሆነው 35% ግብር መጣል የሚጀመርበትን የደሞዝ መጠን ደግሞ ቀድሞ ከነበረበት 10,900 ብር ወደ 14,000 ብር ከፍ አድርጓል። ይህ ከ9 ዓመት በኋላ የተደረገው ማሻሻያ ከግብር ነጻ በሚሆነውና ከፍተኛ ግብር በሚጣልበት የደሞዝ መጠን ላይ ያደረገው ለውጥ ዝቅተኛ ነው የሚል ቅሬታ ቀርቦበታል። የሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ፎሎ በዚህ የገቢ ግብር አዋጅ ላይ በተለይ ከደሞዝ የሚቆረጠው የገቢ ግብር ከግብር ነጻ የሚሆነው ከፍ እንዲል ብዙ ለማስረዳት መሞከራቸውን ያስረዳሉ። ያለውን ተጨባጭ ሁኔታ አስረድተናል። በዚሁ መሰረት ገንዘብ ሚኒስቴር አጥንቶ ባቀረበው ውይይት ላይ እዚያ ላይ ቀርበን አስተያየት ሰጥተናል ሲሉ የነበረውን ሂደት ያስረዳሉ። አቶ ካሳሁን ይህንኑ አስተያየታቸውን ለሚኒስቴር መስሪያ በጽሁፍ ማቅረባቸውን ለሚዲያ ተናግረዋል። መጀመሪያ በጥናቱ ቀርቦ የነበረው 1200፣ 1600 እና 2300 የሚል ሶስት አማራጭ ነበር የሚሉት አቶ ካሳሁን በዚያ ላይ ቀርበን በቃልም ተከራክረናል። በኋላ ደግሞ በጽሁፍ ለገንዘብ ሚኒስትር አቅርበናል ብለዋል። ከግብር ነጻ የሚሆነው ደሞዝ 2000 እንዲሆን አጥንቶ ያቀረበውን ገንዘብ ሚኒስትር መሆኑን ያስታወሱት አቶ ካሳሁን ይኸው ምክር ሀሳብ ለሚኒስትሮች ምክር ቤት ቀርቦ መጽደቁን ይናገራሉ። ከዚህ በኋላ ረቂቅ አዋጁ ወደ ህዝብ ተወካዮች ምክር ቤት ሲሄድ በድጋሜ ተገኝቶ ያላቸውን አቋም በቃልም በጽሁፍ ማስረዳታቸውን የማህበሩ ፕሬዝዳንት ገልጸዋል። ለፓርላማው ቋሚ ኮሚቴ ያለንን አቋም በጽሁፍ ልከናል፣ በግንባርም ቀርበን አስረድተናል። መጨረሻ ላይ ፓርላማው 2000 ላይ እንደወሰነ ይታወቃል። የህዝብ ተወካዮች ምክር ቤት ሐሙስ ሐምሌ 10 2017 ዓ.ም አዋጁን ማጽደቁን ተከትሎ ቀጣዩ እርምጃቸው ምን እንደሚሆን የተጠየቁት አቶ ካሳሁን መፍትሄው ዝቅተኛ ደሞዝ ላላቸው ሰራተኞች ዝቅተኛ ደሞዝ ወለልን መወሰን ነው ብለዋል። ዝቅተኛ ደሞዝ ወለልን ለመወሰን መጀመሪያ የደሞዝ ቦርድ መቋቋም አለበት የሚሉት አቶ ካሳሁን የደሞዝ ቦርዱ የሚቋቋምበት ደንብ ሰነድ ላይ መወያየታቸውን ተናግረዋል። በቃልም በጽሁፍም በደንቡ ላይ አስተያየታቸውን መስጠታቸውን ያስታወሱት ፕሬዝዳንቱ በስራና ክህሎት ሚኒስቴር በኩል ለጠቅላይ ሚኒስትር ቢሮ ተልኮ ይወጣል ብለው እንደሚጠብቁ ተናግረዋል። ቢያንስ እርሱ በቅርቡ ይወጣል ብለን እናስባለን። ልክ ደንብ እንደወጣ ስንት መሆን የምችለው የሚለውን ድርድር ማድረግ ነው የሚቀረው እና ይህ በቅርቡ ለሚኒስትሮች ምክር ቤት ይቀርባል ብዬ አስባለሁ ብለዋል። ዝቅተኛ የደሞዝ መጠን ላይ እንዴት ተደረሰ? አቶ ካሳሁን የገቢ ግብር አዋጁ ከመጽደቁ በፊት ከደሞዝ የሚቆረጠውን ታክስ በተመለከተ ምክር ሀሳብ ሲያቀርቡ ያለውን ድህነት፣ የኑሮ ውድነት፣ የገንዘብ የመግዛት አቅም ከግምት ማስገባታቸውን ይናገራሉ። ከዚህም ባሻገር የድህነት ወለል ተብሎ በአይኤምኤፍ በዓለም ባንክ የተቀመጠውን መመዘኛ መጠቀማቸውን ለሚዲያ አስረድተዋል። አንድ ሰው በቀን ከ2.15 ዶላር በታች ካገኘ ድህነት ውስጥ ነው ያለው የሚል ነው የሚሉት አቶ ካሳሁን ይህንን የድህነት ወለልን ነው መነሻ ያደረግነው ይላሉ። ይህ ማለት በወር 64.50 ዶላር ማለት ነው የሚሉት አቶ ካሳሁን ያኔ ጥያቄውን ስናቀርብ 64.50 ዶላር 8324 አካባቢ ነበር። አሁን እንዲያውም ጨምሯል ይላሉ። ፍጹም ድህነት ውስጥ የሚገኙ ሰራተኞች ደሞዛቸው እስከ 8324 ድረስ ነጻ እንዲሆን ምክር ሀሳብ አቅርቦ የነበረ ቢሆንም መንግስት ግን ከምንሰበስበው ገንዘብ ልማት ለማስቀጠል በተለይ ደግሞ በክልሎች ላይ ትልቅ ጫና ይፈጥርብናል ማለቱን አቶ ካሳሁን ይናገራሉ። ዝቅተኛ ደሞዝ የሚያገኙ ሰራተኞች በኑሮ ውድነቱ መጎዳታቸውን የመንግስት ኃላፊዎች የካዱት ነገር አይደለም የሚሉት ፕሬዝዳንቱ የኑሮ ውድነቱ የታችኛው ተከፋይ ላይ የበረታ መሆኑን ሁሉም እንደሚረዳው ተናግረዋል። በድህነት ውስጥ ያለው የሰው ኑሮ ውድነቱ መቋቋም በልቶ ማደር አይችልም የሚሉት አቶ ካሳሁን ፎሎ ከምግብ ቤት ምግብ እየለመኑ ይበላሉ ስለማለታቸው ሲጠይቁ ይህ የምታየው በዝቅተኛ ተከፋይ በሆኑ የመንግስት ሰራተኞች ብቻ ሳይሆን በግልም ሰራተኞች ዘንድ ጭምር መሆኑን ተናግረዋል። በግል ተቋማትም ውስጥ በጣም ዝቅተኛ ተከፋይ ሰራተኞች አሉ።
አሁን መንግስት ከሚከፍለው በታች የሚያገኝ በግል ተቋማትም ውስጥ አለ። እነርሱንም ለማለት ነው። በግል ተቋማት ደግሞ ደሞዙ ከዚህም በታች ነው። 1200 የሚከፈለው አለ፣ 1000 የሚከፈለው አለ፣ 2000 ብር የሚከፈለው አለ። እነዚህንም ጭምር በማየት ነው ያንን ያልኩት በማለትም ነው ገለጹት። እጅግ ከባዱና ፈታኙ በተለይ ዝቅተኛ ደሞዝ ላላቸው የወጣ ግብርን በማስመልከት እኚህ ባለሙያ እንግዲህ ከፍተኛ ክርክር አድርጓል። በመንግስት የተሾሙ ናቸው። እንግዲህ እሳቸው ጥናት አድርጎ ነው፣ ዝም ብሎ ምክር ቤቱ ማጽደቅ ብቻ ነው በጣም በሚያሳዝን ሁኔታ በማለትም ነው እንግዲህ ሀሳባቸውንም ለመግለጽ የፈለጉት። ምክንያቱም ግብር ማን ነው መክፈል ያለበት? በአግባቡ ብቁ ነው ወይ ያ ሰው? ደሞዙ የበቃ ነው ወይ? አንድ ሰው እኮ ደሞዝ በልቶ ጠጥቶ የቤት ክራይ ከፍሎ ነው ግብር ሊነሳ የሚገባው በማለትም ነው። እንግዲህ በዚህ ዙሪያ ነው በጣም በሚያሳዝን ሁኔታ በጣም ዝቅተኛ በተባሉት እንግዲህ ግብር ወዴት ለመሰብሰብ እንደታቀደ እጅግ አሳዛኝ ነው። እንግዲህ ይህን ኢኮኖሚ እያደቀቀ ያለው የተለያዩ ምክንያቶች መንስኤዎች ከመጡ በኋላ ጫና የሚያድርበት ሁኔታም ቢስተካከል ይሻላል፣ ጥሩ አይደለም በማለት ነው እሳቸውም ሀሳባቸውን እየገለጹ ያሉት። ለዚህ ሁላ እንግዲህ በዋናነት የኢኮኖሚ ግሽበት በአገሪቷ ላይ ያለው ነው እውነታው። እያንዳንዱ ኢትዮጵያዊ እዳ አለበት ተብሎ በቅርቡ ተሰልቶ በጣም በሚያሳዝን ሁኔታ ወደ ህዝብ የመጣበትም ነው። እንግዲህ በዋናነት ለዚህ ሁላ ዋነኛው መንስኤ ከዚህ በፊት በኮሮና ጋር ተያይዞ አልፎም ደግሞ ጦርነት፣ የሰሜን ጦርነቱ ይህ ሁላ የኢኮኖሚ ግሽበት በሀገሪቷ ላይ ከፍተኛ የኢኮኖሚ ቀውስ ይዞ መምጣቱ የሚታወቅ ነው። ከዛም የተነሳ ነው እያንዳንዱ ኢትዮጵያዊ ወደ $500 ብሰላ እዳ አለበት የተባለው። ያን ያን ለማካካስ ተብሎ ነው። ከዚህ በኋላ በጣም ምናልባት ተማሪ ላይም ጥያቄ እንዳይመጣ በማለትም ነው ሌሎችም ስጋታቸውን እየገለጹ ያሉት። በዚህ መንግስት አካክሳለሁ ብሎ ነው እየሄደ ያለው። በቀጣይስ ደግሞ ምንድነው ነው? አሁን በጣም በሚያሳዝን ሁኔታ ኢትዮጵያና ኤርትራ ደግሞ ሌላ ውጥረት ውስጥ ናቸው እና ሌላ የኢኮኖሚ ቀውስ አይመጣም ወይ፣ ሌላ መዓት አይመጣም ወይ በሚልም ሌሎችም ስጋታቸውን ሀሳባቸውን ሲያነሱም ተስተውሏል ማለትም ነው። አጠቃላይ እንግዲህ እኚህ አቶ ካሳሁን ፎሎ አጠቃላይ ክርክርና ሲሟገቱ ነበር። በተለይ በእነዚህ ማህበረሰብ ላይ ወዴት እንዲኖሩ ነው? ለምነው እየተደራደሩ እየበሉ እነዚህ ሰዎች እንዴት ነው ከነዛ ላይ ግብር መሰብሰብ ግፍ አይሆንም ወይ በማለትም ነው። በተለይ በዚህ ዙሪያ እጅግ ባዘን እኚህ እንግዲህ በመንግስት የተሾሙት ባለስልጣን ናቸው። በዛ ዙሪያ በጣም በቂ እውቀትና ከእውቀትም በላይ በጣም ጥልቅ መረጃ እንዳላቸው ጭምርም ነው። በኢኮኖሚ ዙሪያ ከፍተኛ ጥናት ያደረጉ ባለሙያም እንደሆኑ ጭምርም ነው። ዝም ብሎ አይደለም ከመሬት ተነስቶ እንዲህ ያሉት፣ ልክ አይደለም በማለትም ነው ሀሳባቸውን ያነሱት። ግን በምክር ቤቱ ተቀባይነት እንዳላገኘ ምክር ቤቱም አጨብጭቦ እንዳጸደቀ ጭምርም ነው። በጣም በሚያሳዝን ሁኔታ በማለትም ነው እንግዲህ ሀሳባቸውን ለመግለጽም የወደዱት ማለትም ነው። በተለይ ስር ባሉት ተከፋዮች ላይ የተፈጠረው ጫና እጅግ ያሳዝናል በማለት በርካቶቹም ማን ነው የሚጮህላቸው፣ ማን ነው ለነሱ የሚጠይቅላቸው በማለት ነው በርካቶችም ሀሳባቸውን ሲገልጹም የተስተዋለው። እንግዲህ እስካሁን ድረስ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ይህንን channel subscribe በማድረግ ወቅታዊና ታማኝ እንዲሁም ሊደመጡ የሚገቡ መረጃዎችን ያገኙ። ለሰዓታት ያሉኝ መረጃዎችን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።